በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ እንኳን ለ2014 ዓመተ ምህረት በሰላም በጤና በተስፋ አደረሰን እላለሁኝ። ዛሬ እንግዲህ የ2014 የመጀመሪያው የቡና ሰዓታችን ነው። ታዲያ እንግዲህ ይህን የቡና ሰዓታችን ልዩ የአዲስ ዓመት እንግዲህ ያደረግናቸው ረዳት ፕሮፌሰር አበባው አያሌን ነው። ከታሪክ፣ ከተስፋ፣ ከአንድነት፣ ከህብረት አንጻር ደግሞ አዲሱን ዓመት ኢትዮጵያ እንዴት ልትቀበለው ይገባል የሚል ትልቅ ሀሳብ ይዘን መጥተናል። እንኳን ደህና መጣ።
እንኳን ደህና ቆየ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ሀገር እንዴት አዲስን ዓመት ትቀበል? እንደ ግል የምንቀበልባቸው መንገዶች ብዙ ጊዜ እንነጋገራለን። ሀገር ግን አዲሱን ዓመት እንዴት ልትቀበል ይገባል?
ግለሰብ፣ ማህበረሰብ አዲስ ዓመት ሲቀበል የራሱ የሆነ ህልም ይኖረዋል፣ ራዕይ ይኖረዋል። የስኬት ደግሞ ዘመን እንዲሆን ፍላጎት፣ ምኞት ሁሉ ይኖረዋል። ልክ እንደዚያ ሁሉ ደግሞ ሀገርም እንደዚህው በህዝቧ ትቀይራለች። ዞሮ ዞሮ ሰው አይደል ሀገርን ሀገር የሚያሰኘው። ስለዚህ እንደ አንድ ዜጋም እንደ ማህበረሰብም ህዝቡ የሚመኘው የሚያስበው ነገር ሁሉ ሀገርን የሚያድስ፣ ሀገርን ደግሞ ወደ አዲስ ምዕራፍ የሚያሸጋግር ይሆናል። ከዚያ ውጪ ዘመን ለሀገርም ለሰውም ብንወስደው ቁጥር ነው። አሁን 2013 ነበርን፣ 2014 መጣን። ግን 2014 ምን ይሆናል ቢባል እንግዲህ የህዝቡ ምኞት፣ የህዝቡ ተስፋ፣ የህዝቡ ህልም አገርን ወደፊት ሊያሻግር የሚችል፣ ምንነቷን ሊወስን የሚችል ነው። 2014ን ደግሞ ስንወስድ እንግዲህ ብዙ ነገር ያለበት ነው። አንደኛ ወቅቱ ሲወሰድ እንግዲህ ትልቅ የውጥንቅጥና የጦርነት ወቅት ላይ ነው ያለ ነው። ይሄ ለኢትዮጵያ አዲስ አይደለም። ወትሮም ቢሆን ከዚህ የባሰ የቀውስ ጊዜ አሳልፋለች። አድዋን ብንወስድ ዝም ብሎ እኮ አሁን ነው እንደ ፉከራ፣ እንደ ደስታ፣ እንደ ክብር አድርገን የምንወስደው እንጂ ሲዘመት ከየቤተሰቡ ሰው ሲሄድ እንደገና ደግሞ ዘመቻው እስከሚጠናቀቅ ብዙ ጭንቀት ነበረ በህብረተሰቡ ዘንድ። አይ የመጣው ጠላት እኮ ባህር ተሻግሮ ነጭ ነው፣ ዘመናዊ ጦር ያለው ነው፣ የሰለጠነ ጦር ያለው ነው እያለ ብዙ ጭንቀት ነበረ። ጣሊያን ሁለተኛ ሲወረን እንደዚህው ነበረ። በሰማይም በምድርም የማይቻል ኃይል ተደርጎ ነው የተወሰደ። ግን ሰው ቅስሙ አልተሰበርም፣ ምኑም አልተነካም። መከራ ግን አሳልፏል። በብዙ ዘመናት ኢትዮጵያ እንደዚህ አይነት የምስቅልቅል፣ የቀውስ፣ የጦርነት ጊዜዎች አሉ። ግን እያንዳንዱ ነገር ኢትዮጵያን አጠንክሯት ነው የሚሄደው። ኢትዮጵያዊነትን ይፈትነዋል ጊዜው። ግን የዚያን ያክል ደግሞ በጣም ማህበረሰቡን ወደ አንድነት አምጥቶት፣ ወደ ህብረት አምጥቶት፣ ኢትዮጵያዊነትን ከፍ አድርጎት ነውና የሚያልፈው። አሁንም ትልቁ እንደው 2014 ሲባል በእኔም በአብዛኛውም ኢትዮጵያ ይመስለኛል፣ አንቺም እንደዚያው ተመሳሳይ ነው ብዬ ነው የምወስደው። አሁን ችግር ላይ ነን። 2014ስ ምን ይሆን ሲባል ጦርነት አልቆ ኢትዮጵያዊነት ተጠናክሮ፣ ህብረተሰቡ ደግሞ የቆየ ህብረቱን የበለጠ አጠናክሮ፣ ኢትዮጵያዊነት ከነበረበት ከፍ ብሎ ለምልሞ የአንድነት መንፈስ የሚጠናከርበት እንደሚሆን እኔ እርግጠኛ ነኝ።
ሀገር ስንል ህዝብ ነው ካልን ህዝቡ ምን ነገሮችን ይዞ ምን ነገሮችን ጥሎ ደግሞ ይህን አዲሱ ዓመት ሊገባ ይገባዋል? ምን እናድርግ ሀገራችንን እንግዲህ ወደ ተስፋ ለማሻገር?
ከህዝቡ የሚጠበቀው ነገር አንደኛ የወትሮ መርዞችን ማስለቀቅ ነው ትልቁ ነገር። ትልቁ ችግራችን ፈትኖን የነበረ እርስ በርስ የሚከፋፍለው ሀሳብ ነው። ኢትዮጵያዊነት ወትሮም ነበረ። ያኔ ሲኖርም ኢትዮጵያዊነትም እንዳለ ሆኖ ብሔርም እንደዚሁ የብሔር ማንነትም እንዳለ ነው። ኢትዮጵያዊነት ብሔርን ሞግቶት አያውቅም፣ አጥፍቶትም አያውቅም፣ ከማንነትም ሰርዞት አያውቅም። ኢትዮጵያዊነት እያለ ኦሮሞነት አለ፣ አማራነት አለ፣ ትግሬነት አለ፣ ወላይታነት አለ፣ ወዘተርፈ ማለት ነው። ያንን ብዙ እየተነገረን ምንድን ነው ብለን ብንወስድ ብሔርን የሁሉ ነገር ማጠንጠኛ አድርገነው ነበር። ይሄ ሆን ብሎ የተሰበከ ነው። ይሄ እምነትሽ ላይ፣ የዕለት ኑሮሽ ላይ፣ ማህበራዊ ግንኙነትሽ ላይ፣ ኢኮኖሚያዊ ግንኙነትሽ ላይ፣ የዕለት ዕለት ኑሮ ላይ ብሔር ዝም ብሎ ሲቀነቀን ወደ ምን ያመጣል? ወደ መለያየት፣ ኢትዮጵያዊነትንም በዚያው ልክ ዝቅ የማድረግ፣ የጋራ እሴትን ማህበራዊ እሴትን የመሸርሸር እና ትልቁ 2014 ስንል ህዝብ መያዝ ያለበት ነገር ምንድን ነው? ያ ሁሉ በየመድረኩ በየአካባቢው የተነገረ የብሔረተኝነትና የጽንፈኝነት መርዝ አለ። ይህንን በአንድነትና በህብረት ነው የግድ መታገል ያለበት። ብሔረተኝነት በማንነት ደረጃ ሲቀነቀን ጥሩ ነው፣ መልካም ነው፣ ሁሉም ጋር ያለ ነው። ግን ጽንፍ ሲይዝ ደግሞ በሽታ ነው የሚሆነው። የእንደዚህ አይነቱ በሽታ ደግሞ ትልቁ ማርከሻ ፍቱን መድኃኒቱ አንድነት ነው የሚሆነው፣ ህብረት ነው የሚሆነው። ያን ህብረት ዝም ብለን ለፖለቲካ ብቻ ብለን የምናመጣው ሳይሆን ቢባል ቢባል ያልፈረሰ ነገር ነው። ጠንካራ ማህበራዊ መሰረት አለው። ዝም ብሎ ብሔረተኝነትንና የብሔር አስተሳሰብን or የብሔር ማንነትን አንድ ወገን አይደለም መጥቶ የሚያስተምረው እኮ። ስለዚህ አሁንም ወትሮ እንደነበረው ሁሉ ቢሞገት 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 አልሞት ያለውን የጋራ አንድነት፣ ህብረ ብሔራዊነት ማጠንከር መቻል ነው። እያንዳንዷ ማህበራዊ ግንኙነት ያንን ህብረት ማጠንከር ነው። አሁን ቡና እየጠጣን ነው አይደለም? ከዛች መጀመር ይቻላል። በነገራችን ላይ ኑ ቡና ጠጡ አለ። ቡና ሲጠጣ ታዲያ ዝም ብሎ የኛ ለየት የሚያደርገው እኮ የቡና ስርዓታችን ጎረቤቱም ዘመድ አዝማዱም ወዳጅም አንድ ላይ የሚሰበሰብበት ነው። ከዚህ ስርዓት ጀምሮ ሁሉንም ጠንካራ የምንለውን ማህበራዊ መሰረታችንን አጠንክሮ መሄድ ነው። እንደዛ ሲሆን ነው አገር፣ ህብረተሰብ ጠንካራ የሚሆነው። ተስፋም የሚኖረን ይሄን ስንይዝ ነው። ተስፋችንንም ደግሞ ማሳካት የምንችለው፣ ህልማችንን ወደ ስኬት የምንቀይረው ይሄ የህብረ ብሔራዊነት አንድ፣ ሁለተኛ ወንድማማችነቱ፣ ሶስተኛ ማንንም የማይለየውና የማያገለው ስርዓታችን ጠንክሮ ሲቀጥል ነው።
በ2013 ብዙ እንደ ግለሰብም እንደ ማህበረሰብም እንደው እንደ ብሔርም ካልከው ለደረሰው ነገር ምናልባት ያንን ቁስል አድኖ ሽሮ ደግሞ የተሻለ ለማድረግ መፍትሄውስ ምን ላይ ነው? የቆሰለው ቦታ እንዴት ድኖ ወይም እንዴት ሽሮ ነው ወደ ቀደመው ነገር መመለስ የሚቻለው?
አሁን ላለፉት ዓመታት ዝም ብለን ስንነሳና ስንመለከት ሁለት ቁስል ነበረን። እነዛ ቁስሎች ከምን የመጡ ናቸው? ያለፈውን ብቻ ከመመልከት ታሪክን መነሻ እየተደረገ እከሌ እከሌን እንዲህ አድርጎታል፣ ይሄ ህዝብ እዚህ ቦታ ላይ ይሄኛውን ህዝብ እንዲህ በድሎታል እየተባለ በማይገባ ህብረተሰብ ወደፊት መመልከት ሲገባው ወደኋላ ሄዶ ባለፈ ነገር ላይ አተኩሮ በዛ ሌላ ግጭት ውስጥ እንዲገባ ተደርጓል። ብዙ ሰዎች ህይወታቸው አልፏል። በዛ ምክንያት ብዙ መፈናቀሎች ደርሰዋል። አሁንም ያ ነገር አለቅ ብሎ ይሄን የሚያቀነቅኑ ሰዎች ናቸው እንግዲህ በየቦታው ላይ ግጭት የሚፈጥሩት፣ ሰው የሚያፈናቅሉት፣ የሰው ህይወት የሚቀጥፉት ማለት ነው። ካለፈው ቁስላችን መማር መቻል አለብን። አንደኛ ማንኛውም ህብረተሰብና ማንኛውም ሀገር የገነት ኑሮ አይደለም የኖረው። አገር ሲመሰረት ግጭት አለ። አገር ሲገነባ ህዝብ በደል ይደርስበታል እና ብዙ ጦርነት ሊኖር ይችላል። እንደገና ደግሞ እርስ በርስ የማይገቡ ነገሮች ሊደረጉ ይችላሉ። ይሄ ያልተደረገበት ሀገር የለም። እነዚህ ለትምህርት ነው የሚሆኑት እንጂ እንደገና ወደኋላ ሄዶ ዘመን አይመለስም። ታሪክንም የምንማረው፣ ታሪክንም ህብረተሰብ ማወቅ ያለበት አሁንን አስተካክሎ ነገን ደግሞ የተሻለ ለማድረግ ነው እንጂ እዛ ላይ ተመስርቶ ዝም ብሎ ወደኋላ እየሄደ በዚህ ዘመን እንደዚህ አድርገኸኝ፣ በዚህ ዘመን እንደዚህ አድርገኸኝ እያሉ መጣላት አይደለም ትልቁ ነገር ማለት ነው። እንደ ህብረተሰብ ወደፊት ነው መመልከት ያለብን። ወደኋላ የሚመለከት ህብረተሰብ ብዙ ጊዜ ምንድነው degenerate ነው የሚያደርገው። ተስፋ መፍጠር ነው ያለብን። ትልቅ ራዕይ የእድገት ነው መያዝ ያለበት። So ካለፈው አሁን በጣም መተው ያለብን ነገርና ትልቅ ማሻሻል ያለብን ነገር የታሪክ ጠብ ማቆም ነው። ትልቁ ነው። ታሪክ ልንማርበት ነው፣ ልንቆራቆስበት አይደለም። ትልቁ ነገር ካለፈው እንደዚህ በተለይ ምንተዋቸው ነገሮች ብለን ካሰብን ወደኋላ ስንመለከት ልንማርበት መሆን አለበት።
ምናልባት እነዛ ነገሮች ስንተዋቸው ለመተዋችን ምሳሌ ወይም ደግሞ ምሰሶ የሚሆኑ ተቋማት አሉ። አሁን በአንድ ጀንበር ትውልዱን ተስፋ እንዲኖረውና ሀገሩን እንዲወድ ማድረግ ትንሽ አይከብድም ወይ? እነዛ ምሰሶ ያልናቸው አካላት ላይስ ምን መደረግ አለበት? አንተ ብዙም ጥናት ስላደረግ በዛም አካባቢ ላይ እንግዲህ የራስን አስተዋጽኦ እንደምታደርግ ስለማቅ ነው።
የኢትዮጵያን ህብረተሰብ እንደዚህ ትልቅ የሚያደርጉትና የአንድነት አምዶች የነበሩ ብዙ ነገሮች ነበሩ። አንደኛው እና ትልቁ ምንድነው? ይሄ ሰላም ወዳድነትና ፍቅርን ወንድማማችነትን ማዳበር ነው። ይሄ በብዙ ስንመለከተው የኢትዮጵያ ማህበረሰብ ግንኙነቱ ከጥቅምና ከግብይት የተነሳ አይደለም። አሁን የምዕራቡን ህብረተሰብ አብዛኛው ብትወስጂው እሰጥሃለሁ ትሰጠኛለህ ነው ማህበራዊ ግንኙነቱ። ያን ያክል እንደዚህ እንደው ከቤተሰብ ጋር ከምን የተያያዘ ካልሆነ በስተቀረ ትልቅ የሆነ ሰፊ መስተጋብር የለውም። በፍቅር ላይ፣ በወንድማማችነት ላይ፣ በበጎነት ላይ የተመሰረተ ሰፋፊ ማህበራዊ ስርዓቶች አሉ። ከድር ጀምሮ ሌላውንም ብንወስደው ማለት ነው። ሃይማኖትን አይለዩም እነዚህ ነገሮች። እንደገና ደግሞ ህብረተሰቡን ለጥቅም ብሎ የሚመሰርታቸው ሳይሆን ለራሱ ለመተጋገዣ ለአንድነት የፈጠራቸው ነገሮች ናቸው። እነዚህ ናቸው ሳይበጠሱ የቀሩት። በነገራችን ላይ ብዙ ቢሰበክ ቢሰበክም ቢሰበክም ማለት ነው። ያ ማህበራዊ ግንኙነት በብሔር ታጥቦ አልተወሰደም እና ትልቁ ነገር ይሄ የማህበራዊ መስተጋብራችን ትልቅ ነው። ኢኮኖሚ ላይ ብቻ በመስጠትና በመውሰድ ላይ የተመሰረተ አይደለም፣ አንድነትን ያጠነከረ ነው። ይሄን በአሁኑ ትውልድ ላይ እናገኛለን ወይ ስንል በእርግጥ አለ። ግን ብዙ አዲሱ ትውልድ በተለይ ወጣቱ ትውልድ ያን ያክል ወደ እነዚህ የመግባት ነገር የለም። ህብረተሰብን አጽንተው ህብረተሰብ መንግስት ሳይኖር እንኳን እንዲኖር ያደረጉ ይሄ ሰፊ መስተጋብር ነው። ያንን የራሱ ባህል አድርጎ መውሰድ መቻል አለበት። ዘመናዊነትም አለ፣ ምን አለ ቴክኖሎጂውና የብቸኝነት መንፈስ አልፎ አልፎ አታጤኝም አንቺ ራስሽ እንኳን ቤተሰብ ላይ ሁነሽ ቤተሰብ እናት አባት አጎት ምናምን መኖር ቆርቶ እዛው ላይ ወይ የሞባይል apparatus ይይዝና በዛው ጭልጥ ይላል።
አዎ
ከዚህ ከዚህ ጀምሮ ብዙ ነገሮች ሳናቃቸው እየተሸረሸርን እየተሸረሸርን ልንሄድ እንችላለን እና ኢትዮጵያን ኢትዮጵያ ያሰኛት ያ ሰፊ እንትን መስተጋብር ነው። የዛ አካል መሆን መቻል አለበት ትውልዱ ማለት ነው። እዛ ላይ ነው የኢትዮጵያዊነት እሴቶችን የሚማረው፣ ሰው ማክበርን የሚማረው፣ አንድነትን የሚማረው፣ የታሪኩን ጠቀሜታ እነዚህ ላይ የግድ ሲሳተፍ ነው።
ግብረ ገብነት።
በአንዳንድ በኩል ከሃይማኖት ጋር ተያይዘው ያሉት መስተጋብሮች ላይ የወጣቱን ከፍተኛ ተሳትፎ ታይበታለሽ። ደግሞ ከዛ ማለፍ አለበት። ቅርጫ ሲቃረጥ ሂዶ አብሮ ከአባቱ ጋር ምን ብሎ እንትን ማለት አለበት። ብዙ ነገሮችን እነዚህ ስንወስዳቸው ቀላል ይመስላሉ፣ አላስፈላጊ ይመስላሉ። በዕለት ህይወትሽ ላይ በግል ህይወትሽ ላይ የጎዶሎነት ላያመጡብሽ ይችላሉ።
እሱ ነው ትልቁ ነገር። አዎ ቅርብ ስላልሆኑ ጉዳቶቹ ዘግይተው ስለሚገለጡ
አይረባሽም፣ አይጠቅምሽ። ግን ምንድነው ሙሉ ያደርግሻል፣ መንፈስሽን ይሞላል። እከሌ አለኝ እኮ እንደዚህ አይነት ህብረተሰብ አለኝ እኮ ያን ስትሳተፊው ነው ትልቅ ነገር ይመጣ ማለት ነው። ይሄንን ወጣቱ ትውልድ የግድ በደንብ አድርጎ በየደረጃው እየተሳተፈ የአባት የእናቶቹ ልጅ መሆን አለበት። ባህልም ይቀጥላል እንደዚህ ሲሆን መንፈሳዊ ጥንካሬና ማህበራዊ ጥንካሬም ይቀጥላል እና ትልቅ እኔ ስጋት ምለው በወጣቱ በኩል ይሄኛውን ማህበራዊ እንትን ላይ ያለመሳተፉ ነገር ነው። አንደኛው አምድ እንግዲህ ህብረተሰብን የምታንጭበት ከዚህ ከማህበራዊ መስተጋብሩ ቀጥሎ ትምህርት ነው። ትምህርት ላይ የመጣው ኪሳራ ትውልድ ላይ ተንጸባርቆ እናየዋለን።
በጣም
በየተቋሙ ታገኘዋለሽ። ይሄ mediocracy ነገሰ። አንደኛ የትምህርት ጥራት የሚባል ነገር ምንም አያስፈልግም። ማንኛውም ሀገር ትምህርት ሲያስተምር ዝም ብሎ የቀለም እውቀት ለመስጠት አይደለም። ምንድነው ሙሉ ዜጋ ንቁ ዜጋ መሆን አለብሽ። ማነጽ ነው ዜጋውን። ዝም ብሎ ሀሁ አስተምሮ ከዛ በኋላ sociology፣ history፣ economics ምናምን እያልሽ አይደለም እንትን የምትይው። ዜጋውን ግን መቅረጽ በኢትዮጵያዊነቱ የሚኮራ ሀገሩን የሚያከብር ለህብረተሰቡ የሚጠቅም ንቁ አድርገሽ እንትን ማለት ነው። ላለፉት ዓመታት ምንድነው የተደረገ? ትምህርት እንጀራ መቁረሻ ብቻ እንዲሆን በኢትዮጵያዊነት ማነጽ የሚባል ነገር በስነ ምግባር በተቃራኒው ምን ተሰበከለት? ብሔረተኝነት ተሰበከለት። የዚህ ደግሞ ትልቁ ችግር የነበረ ከ1 እስከ 8 ባለው የስርዓተ ትምህርት ነው። በጣም formative age ኦች ናቸው። አንድን ሰው የምታንጺው ከሆነ፣ ጠቃሚ የምታደርጊው ከሆነ ቢያንስ እስከ 8 ያለው፣ ከዛም በኋላም ትንሽ ሊሄድ ይችላል፣ ወሳኝ ነው። ከዚያ በኋላ እንግዲህ 9 ላይ ስታመጪው አንዱ በራሱ መንገድ ተምሮ አንዱ በራሱ መንገድ ተምሮ ምንድን ነው የሚሆነው? ያ ትልቅ ችግር ነበር። አሁንም ደግሞ መቀረፍ ያለበት ችግር ነው። ትልቅ ጥንቃቄ የሚያስፈልግና አሁንም የባለሙያዎቹ እየሰሩበት ይመስለኛል። በአፍ መፍቻ ቋንቋ መማርም ማስተማርም መብት ነው። ይሄ የትም ግን ደግሞ ስርዓተ ትምህርቱን የግድ ተጠንቅቀሽ ነው መያዝ ያለብሽ። ያ ስርዓተ ትምህርት ነው ነገ ሐኪምሽን የሚያወጣልሽ፣ ፖለቲከኛውን የሚያወጣው፣ መሪዎች የሚወጡት ሁሉም ከዚህ ነው። ከተበላሸ ተበላሸ ነው እና የትምህርት ኪሳራው ብዙ ነገር አበላሽቷል። ወጣቱ ላይም አሁን በጣም መሰራት ያለበት ይሄ ነው። ዩኒቨርሲቲዎች የብሔረተኝነት መፈንጫ የሆኑት እኮ በዚህ ምክንያት ነው። ስርዓተ ትምህርቱ ላይ በደንብ ስላልተሰራ፣ ኢትዮጵያዊነት መሰረት አልተሰጠው። ዩኒቨርሲቲ ቁጭ ብሎ በብሔረተኝነቱ ሌላውን ሲጠላ የነበረ ስራ ሲይዝስ ምንድን ነው የሚያደርገው? የወጣለት ጽንፈኛ ነው የሚሆነው። የወጣለት አድሎኛና መድሎኛ ነው የሚሆነው። ስለዚህ ያ ስለሆነ እሱን የግድ እንግዲህ አዲስ ዓመት መጣ አዲስ ዘመን መጣ ስንል እነዚህን እያስተካከሉ መሄድ ነው ትልቁ የሚጠቅመው።
ትልቁ የኢትዮጵያ ተስፋ 2014 ላይ ምንድን ነው?
ትልቁ ተስፋ ብዬ መወስደው ቅድም መጀመሪያ ላይ እንደነገርኩሽ አንደኛ እንደው የድል ተስፋ ነው የሚታየኝ። የኢትዮጵያ ሕዝብ አሁን ትልቅ ህብረት አምጥቷል። ወትሮም ድል የሚመታው በዚህ ህብረቱ ነው። ጣሊያንን የሚያክል ያሸነፈ ዝም ብሎ ተኩሶ በመግደል አይደለም፣ በስነ ልቦናው አልተሸነፈም፣ አልተሰበረም። ሰራዊቷ ብቻ አይደለም፣ ጀግና ሰራዊት አላት፣ እሱ ምንም ችግር የለው። ትልቁ ለእኔ የሚታየኝ የድል ተስፋ ነው። ሁለተኛ ከዚያ ጋር ደግሞ የሚያያዝ እንግዲህ 2014 አዲስ የህግ አውጭ አካልም መንግስት የሚሰየምበት ነው። እንግዲህ ያለፉት 3 ዓመታት ብዙ ተስፋም ብዙ ስኬትም ብዙ ፈተናም የታየበት ነው። ያ ለህዝብ የቆመ፣ ኢትዮጵያ ለሚላት አካል ደግሞ ሳይታክት የሚሰራ የሚደክም፣ በአጠቃላይ እንደው ከዚህ በፊት የነበሩትን ቁስሎች በደንብ አድርጎ የሚያክም መንግስት፣ ተቋማትን መልሶ የሚገነባ መንግስት የዛ ጅምሩ አሁን ነው እንግዲህ የሚሆነው። ያም ትልቅ ተስፋችን ነው። በተለይ ዋና ዋና የምንላቸውን ተቋም ለማስተካከል ተግቶ የሚሰራ እና በህዝብ ዘንድም እንደዚህው ታማኝነት ያለው መሪ አካል ማግኘት ትልቅ ነገር ነው። ይሄን ነው አጠን የነበረ። አሁን legitimate ም የሆነ ቢያንስ አገሩን ለትልቅ ደረጃ የሚያበቃ፣ ለሀገሩ የሚሰራ፣ አገሩን የማያፈርስ መንግስትና የተለያየ አስተዳደር አካል እሱ ትልቅ ተስፋችን ነው። ከዚያ ጋር ሲሆን ደግሞ ተቋሞቻችን እየተሻሻሉ ይሄዳሉ። ዩኒቨርሲቲዎቻችን የእውቀት መናኸሪያ ይሆናሉ። የሃይማኖት ተቋማት እንደዚህው ህዝቡን በሚመጥን ደረጃ የህዝቡን መንፈሳዊ ኑሮ የሚሞሉ የሚያገለግሉ፣ ሌሎችንም ስንወስድ እንደው የህግ አስከባሪ አካላትም እንደዚያው ከህዝብ ጋር አብረው እጅና ጓንት የሚሆኑበት፣ እንደ ጠላት ማይተያዩበት የዛ ሁሉ ረጅም ጉዞ መባቻው 2014 ነው ብዬ ነው የማውቀው፣ ማነው መቆጥረው። ተስፋ አያልቅም። በ2014 ብቻ አይደለም ተስፋ፣ ግን የረጅም ተስፋው የመጀመሪያ እርምጃዎች በዚህ በ2014 ይጀምራሉ ብዬ አስባለሁ። የኢትዮጵያ ህብረተሰብ በእርግጥ ሁልጊዜም ተስፋ የሚሰንቅ ህብረተሰብ ነው። ግን ያ ተስፋ ከምን መነሳት አለበት ብንል ካለፈው ስኬትና ፈተና። ፈተና ካለ ሁልጊዜም ተፈትኖ አሸናፊ ህብረተሰብ ነው የኢትዮጵያ ህብረተሰብ። ጀግንነት ምን ምን እያልን እኮ እንደ ብሔራዊ እሴት የምናነሳቸው እኮ ከዛ አሸናፊነት የሚመጡ ናቸው። መሸነፍን አይወድም አይቀበልም። መሸነፍ ሲባል እውነትን ይዞ ትልቅ ነገርን ይዞ አሸናፊነትን ነው የሚወደው። ተስፋችን ከምን ይመነጫል ብንል ድሮ በታሪካችንም አሁንም ባለንበት ሰዓት ካለው የአሸናፊነት ታሪካችንም እና ባህላችንም ልንወስደው እንችላለን። በአብዛኛው ህብረተሰብ Cynical የሚሆንበት አጋጣሚ አለ። ምንድነው? ጦርነት አለ፣ የኑሮ መወደድ አለ፣ ምን አለ ምን አለ። ከነዚህ ይነሳና አይ እንደው የመጪው የባሰ ይሆናል እንጂ የተሻለ ይሆናል ብሎ ያለማሰብ ማለት ነው። ግን እነዚህ ሁሉ ከምን መጡ ብንል ከምንም አይደለም፣ አንድ መጥፎ የሆነ ጠላት ስላለ ነው። እሱም ጠላትም ኢትዮጵያ ታውቀዋለች፣ ኢትዮጵያውያንም ያውቁታል። ኑሮ ውድነቱም ከዚያ ጋር ተዛምዶ የሚመጣ ነው። ረብሻውም ከዚያ ጋር ተያይዞ የሚመጣ ነው። ጦርነቱ መፈናቀሉም ከዚያ ጋር የመጣ ነው። ይሄ ከተነቀለ አይደለም ብሩህ ጊዜ ማለት ነው። ገና ለአመታት 50 ዓመትም 70 ዓመትም በሰላም የምንኖርበት ዘመን ይመጣል። ሁልጊዜም ደግሞ ታሪካችን የሚያመለክተው ያን ነው። ከአድዋ በኋላ እፎይ ብላ ኢትዮጵያ ለ40 ዓመታት ቆይታለች። ምንም ነገር እንትን ሳትል የደስታ የፍስሐ ዘመን ሆኖ ማለት ነው። በእርግጥ አንዳንድ ግጭቶች ሀገር ውስጥ እንደዚህ እንትን ቢኖሩም ማለት ነው በፖለቲካ በምን የተነሳ ከ1933 በኋላ ረጅም የእፎይታ ጊዜ ነበር። ትምህርት የተስፋፋበት፣ ብዙ ተቋማት የተገነቡበት፣ ኢትዮጵያ የምትባል አገር አይደለም መደበኛ ጦር ማለት ነው ትልቅ አየር ኃይልና ባህር ኃይል ድረስ የገነባችበት ማለት ነው። የትምህርት ተቋማት የተስፋፉበት። አሁንም እቺ ጊዜ አልፋ በአሸናፊነት ምንድን ነው የሚሆነው? የእድገት፣ የብልጽግና፣ እንደገና ደግሞ የእውቀት፣ የስኬት የሆነ ዘመን እንደሚመጣ አልጠራጠርም።
እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
እንግዲህ ለመላው የኢትዮጵያ ሕዝብ በዚህ በሀገር ውስጥም በደጅም ላለው መልካም አዲስ ዓመትና 2014 የስኬት ዘመን እንዲሆን እመኛለሁ። በተለይ ደግሞ በዚህ በሀገር ውስጥ ላሉ ኢትዮጵያውያን እንግዲህ እንደ አጋጣሚ ሆኖ የዘንድሮው የዘመን መለወጫ በዓል ብዙዎች ተፈናቅለው በመጠለያ በሚገኙበት፣ የመከላከያ ሰራዊትም እንደዚሁና ብዙ ልዩ ኃይሎች ከየአካባቢው ጠላት ጋር እየተፋለሙበት ያሉበት፣ ሚሊሻም ዘምቶ አገሩን እያስከበረ ባለበት ወቅት ነውና የዘማች ቤተሰቦችንም የተፈናቀሉትንም እየዋጀ እንደ ጥንቱ ሁሉ ኢትዮጵያዊነቱን በኢትዮጵያዊነት መንፈስ በዓሉን እንዲያከብር ያንን ደግሞ አጠናክሮ እንዲቀጥል ነው የምመኘው።
በጣም እናመሰግናለን ረዳት ፕሮፌሰር አበባው አያሌው። በቀጣይ እንግዲህ ብዙ የተስፋ ዓመታት እንደሚሆን ትልቅ ተስፋን የሰነቀ ቆይታ አድርገናል። ዛሬ በእሁድን በኢቢኤስ በርካታ የ2014 ዓ.ም የምንቀበልበት፣ የምንዝናናበት፣ ቁም ነገር የምናገኝበት፣ የምናርፍበት ልዩ ፕሮግራሞች አሉን። ከኛ ጋር ቆዩ። መልካም አዲስ ዓመት።
ሆ ብለን መጣን